በደሴ ዙሪያ ወረዳ እየተገነባ ያለው የዳባ መግለቢያ አያታ መንገድ በጥራትና በፍጥነት እየተካሄደ መሆኑን የደቡብ ወሎ ዞን ምክትል አስተዳዳሪ አሊ ኢማም ተናገሩ። በመንገድ ብልሽት ምክንያት ዘርፈ ብዙ ችግሮች ይደርስባቸው እንደነበር የገለጹት የአካባቢው ነዋሪዎች አሁን ክልሉ በጀት መድቦ እያሰራላቸው በመሆኑ መደሰታቸውን ተናግረዋል። መሐመድ በቀለ ተጨማሪ ዘገባ አለው።
በክረምት ብንመጡ መልሰን እዚህ ሀገር አንመጣም ነው የምትሉት።
ህዝቡ ልማት ይፈልጋል።
አርሶ አደሩ እንዲተባበር በማድረግ በኩል ያለውን ስራ ጨርሰናል።
አስተያየት ሰጪዎቹ አቶ ይመር ሰይድና አቶ ይመር አመዴ የደሴ ዙሪያ ወረዳ ነዋሪ ናቸው። ከዳባ መግለቢያ እስከ አያታ ያለው የ25 ኪሎ ሜትር ጥርጊያ መንገድ በአግባቡ ባለመሰራቱ ዘርፈ ብዙ ችግሮች ይደርስባቸው እንደነበር አንስተው አሁን ላይ መንገዱ በክልሉ መንግስት በጀት እየተሰራ መሆኑ መደሰታቸውን ያነሳሉ።
40 ኪሎ ሜትር ከፍተኛ የትራንስፖርት የሚከፈልበት፣ ባለሀብቶቹም ሳይጠቀሙ አርሶ አደሩም ተጎድቶ ባለሀብቶቹም ቢያንስ አዲስ መኪና ተገዝቶ አመት የማያገለግል መንገድ ነበር ይሄ መንገድና አሁን በተያዘው ስራ ህዝቡም አመራሩም እጅግ በጣም ረክቷል።
አንዳንድ ጊዜ ህብረተሰብ ከጠመመ መጥፎ ነው። አጥር ሲነካበት ያኮርፋል፣ እንደው ድንጋይም ሲለቀምበት ያኮርፋል። ግን አሁን ግራር ሳይቀር ባህር ዛፍ ምታው ቁሞ ከመመልከት ውጪ፣ አሰራራቸውን ከማየት ውጪ፣ ከመደገፍ ውጪ የሚናገር ህዝብ የለም። ይሄን ማለት ህዝቡ ልማት ይፈልጋል።
የወሎ ገጠር መንገድ ጥገና ጽሕፈት ቤት ኃላፊ አቶ መሐመድ ፈጠነ የመንገድ ግንባታውን ስራ በተያዘለት ቀነ ገደብ ለማጠናቀቅ እየተሰራ መሆኑን ተናግረዋል።
የመንገዱ accessible ነት፣ economical፣ ማህበራዊ ጥቅሙ ታይቶ ከዚህ ከዳባ አያት ያለውን 25 ኪሎ ሜትር እንድንሰራ ኮንትራት ተሰጠን። በዛም በኮንትራታችን መሰረት ሙሉ ማሽን በማስገባት እስካሁን ያለውን ግማሽ ኪሎ ሜትር በመስራት እቅዳችንን 50% ሰርተናል። ካለውም የ total እቅድ አንጻር እስከ ሰኔ 29 ድረስ አጠናቀን ለህብረተሰቡ ሙሉ ክፍት ለማድረግ በቁርጠኝነት እየሰራ እንገኛለን።
የደሴ ዙሪያ ወረዳ ዋና አስተዳዳሪ ጀማል መሐመድ በመንገዱ ብልሽት ምክንያት ህብረተሰቡ ያልተገባ የትራንስፖርት ክፍያ እንዲከፍል ተገዶ ቆይቷል ይላሉ።
ከዛሬ 9-10 ዓመት በፊት ነበር መንገዱ ተጠግኖ የነበረው። በዚህ ምክንያት መንገዱ ከፍተኛ የሆነ ብልሽት ያደረገ የሆነበት በመሆኑ በመንገዱ ብልሽት ምክንያት ከፍተኛ የሆነ ማህበረሰቡ የትራንስፖርት ችግር ነበረበት። የሚገቡት መኪናዎችም ከፍተኛ የሆነ ታሪፍ ያስከፍሉ ነበር። Almost 2-3 እጥፍ ታሪፍ ነበር ያስከፍሉ የነበረው። ያ ብቻ ሳይሆን ደግሞ በምንፈልገውም ሰዓት መኪና የማይገባበት ሁኔታ ስለነበረ ያንን ችግር ለመፍታት አሁን ላይ መንገዱ መሰራቱ በወቅቱና በሰዓቱ በትክክለኛ ታሪፉ ማህበረሰቡ የመንገድ አገልግሎት ተጠቃሚ፣ የተሽከርካሪ ተጠቃሚ እንዲሆን ያደርጋል ማለት ነው።
የደቡብ ወሎ ዞን ምክትል አስተዳዳሪ አሊ ኢማም የመንገዱ ግንባታ በጥሩ ሁኔታ እየሄደ መሆኑን ገልጸው ክረምቱ ከመግባቱ አስቀድሞ ለማጠናቀቅ እየተሰራ ነው ብለዋል።
ይህን መንገድ በአጭር ጊዜ ነው የተጀመረው። አሁን almost ሚያዝያ አጋማሽ አካባቢ የተጀመረ ስራ ነው። ከ10 ኪሎ ሜትር በላይ ሰርተዋል። ይሄ 10 ኪሎ ሜትሩ ደግሞ በጣም አስቸጋሪ የሚባል፣ ብዙ curve የሚበዛበት እና አስቸጋሪዎቹን አካባቢዎች cover ያደረገ ስለሆነ በእኛ ግምገማ በፍጥነትም በጥራትም በጥሩ ሁኔታ እየሄደ ነው ያለው። ቀሪውን 15 ኪሎ ሜትር የመሬት አቀማመጡም የ material ኡም access ኡን ስናየው በጣም የተሻለ ስለሆነ አሁንም ወሎ ገጠር መንገድ የተሻለ ማሽን ይዞ ገብቷል። በቀሪ ቀናቶች ስራውን ጨርሶ ማስረከብ የሚችልበት ቁመና ላይ እንዳለ ገምግመናል።